በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
አወስከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ አመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? እንኳን ለአብይ ጾም ሰባተኛ ሳምንት ይኸውም ለኒቆዲሞስ በሰላም በጤና ጠብቆ ፈጣሪያችን አደረሰን አደረሳችሁ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ ሚያዝያ 10 ቀን 2013 ዓ ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን በሌሊት ጎበኘኸኝ፣ ልቤንም ፈተንከው፣ ፈተንከኝ አመፃም አልተገኘብኝም በማለት ክቡር ዳዊት በመዝሙር 16 ቁጥር 3 ላይ የተነገረውን ኃይለ ቃል መነሻ በማድረግ በዚህ ዕለት የሚሰበከውን ምስባክ አዘጋጅቷል። ይህንኑ ምስባክ ነው ወንድማችን ዲያቆን ፋሲካው ካሳው በዜማ ያዜመልን። ለወንድማችን ለዲያቆን ፋሲካው እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ የአብይ ጾም ሰባተኛ ሳምንትን ቅዱስ ያሬድ ኒቆዲሞስ በማለት ስያሜ ሰጥቶታል። የአይሁድ አለቃቸው የነበረ ኒቆዲሞስ ከጌታችን ዘንድ ጣ ይማር የነበረ ሰው ነው። ስለ መንፈሰ ልደት ይኸውም ስለ ጥምቀት በተማረው ትምህርት መሰረት ሀብተ ወልድ ስመ ክርስትናን አግኝቶ ከእግዚአብሔር ጸጋ ተሳታፊ ለመሆን የበቃ አባት ነው። በዚህ ዕለትም የጥምቀትን አስፈላጊነት የተመለከተ ትምህርት በመድኃኒታችን በኢየሱስ ክርስቶስ ተሰጥቷል። እንግዲህ በጥምቀት ልጅነትን መድኃኒታችን ዳግመኛ ለእኛ ከማደሉ በተጨማሪ የመንግስተ ሰማያት መግቢያ አድርጎ ሰጥቶናል። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል በማለት መድኃኒታችን በማርቆስ ወንጌል ምዕራፍ 16 ላይ የተናገረው ኃይለ ቃል ነው። እንግዲህ በዚህ ቀን በዮሐንስ ወንጌል በምዕራፍ 3 ላይ ተጽፎ የምናገኘው የጌታችን ኢየሱስ ክርስቶስ ትምህርትና የኒቆዲሞስ ጥያቄ ከነምላሹ የቀረበበት ነው። እንኳን ለዚህ ቀን በሰላም በጤና አደረሳችሁ። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ብትቆዩ ይመክራሉ፣ ያጽናናሉ፣ ያስተምራሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ዝግጅት አጠናቀናል። የዕለቱን መርሃ ግብር እየመራሁና ዝግጅቶቹንም እያስተዋወቅኩ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ምድረ ቀራንዮ ምድረ ጎለጎታ መድኃኒት ክርስቶስ ባንቺ ተንገላታ የሚለው ተከታዩ መዝሙር የአየር ሰዓቱን ይረከባል። ነፍሰ ሄር ዲያቆን መገርሳ የዘመረው ዝማሬ ነው። ለወንድማችን ዝማሬ መላእክት ያሰማልን እያል ይህንኑ መዝሙር ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ጎልጎታ ምድረ ቀራንዮ ምድረ ጎልጎታ መድኃኒት ክርስቶስ ባንቺ ተንገላታ፣ መድኃኒት ክርስቶስ ባንቺ ተንገላታ። መስክሪ አንቺ ምድር ግዑዚቷ ስፍራ፣ መስክሪ አንቺ ምድር ግዑዚቷ ስፍራ፣ መድኃኒት ክርስቶስ ያየብሽ መከራ፣ መድኃኒት ክርስቶስ ያየብሽ መከራ። ደሙ እንደ ውሃ ሲፈስ በመስቀሉ ላይ፣ ደሙ እንደ ውሃ ሲፈስ በመስቀሉ ላይ፣ በቀራንዮ መካን መከራውን ሲያይ፣ በቀራንዮ መካን መከራውን ሲያይ፣ ምድረ ቀራንዮ ምድረ ጎልጎታ፣ ምድረ ቀራንዮ ምድረ ጎልጎታ፣ መድኃኒት ክርስቶስ ባንቺ ተንገላታ፣ መድኃኒት ክርስቶስ ባንቺ ተንገላታ። ፀሐይ ከለከለች ለመስጠት ብርሃን፣ ፀሐይ ከለከለች ለመስጠት ብርሃን፣ ለመሸፈን ብላ የአምላኳን እርቃን፣ ለመሸፈን ብላ የአምላኳን እርቃን። ሁሉንም ለማድረግ ስልጣን ሲኖረው፣ ሁሉንም ለማድረግ ስልጣን ሲኖረው፣ በእንጨት ተሰቅሎ ፍቅሩን ገለጸው፣ በእንጨት ተሰቅሎ ፍቅሩን ገለጸው። ምድረ ቀራንዮ ምድረ ጎልጎታ፣ ምድረ ቀራንዮ ምድረ ጎልጎታ፣ መድኃኒት ክርስቶስ ባንቺ ተንገላታ፣ መድኃኒት ክርስቶስ ባንቺ ተንገላታ። በመስቀል ላይ ሆኖ ተጠማሁ እያለ፣ በመስቀል ላይ ሆኖ ተጠማሁ እያለ፣ የእሾህ አክሊል ደፍቶ ቀራንዮ አለ፣ የእሾህ አክሊል ደፍቶ ቀራንዮ አለ። እጆቹና እግሮቹ በችንካር ተመተው፣ እጆቹና እግሮቹ በችንካር ተመተው፣ ይቅርታ አደረገ ለዚህ ኃጢአታቸው፣ ይቅርታ አደረገ ለዚህ ኃጢአታቸው። ምድረ ቀራንዮ ምድረ ጎልጎታ፣ ምድረ ቀራንዮ ምድረ ጎልጎታ፣ መድኃኒት ክርስቶስ ባንቺ ተንገላታ፣ መድኃኒት ክርስቶስ ባንቺ ተንገላታ። ቸሩ መድኃኔዓለም እባክህ ማረን፣ ቸሩ መድኃኔዓለም እባክህ ማረን፣ ደካሞች ነንና እንዳንቀር ጠፍተን፣ ደካሞች ነንና እንዳንቀር ጠፍተን። በቆረስከው ሥጋ ባፈሰስከው ደም፣ በቆረስከው ሥጋ ባፈሰስከው ደም፣ አቤቱ ተራዳን ለዘለዓለም፣ አቤቱ
ከዝማሬው ተመልሰናል። ለነፍሰ ኄር ዲያቆን መገርሳ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል ወደ እናንተ የምናቀርበው እንነጋገርበት የተሰኘው ሳምንታዊ ዝግጅታችን ነው። ባለፈው ጊዜ ክፍል አንዱን ያቀረብንበትና የፍርሃትን ምንነት፣ የፍርሃትን አይነቶች፣ የክፉ ፍርሃት መንስኤና መፍትሄውን የተመለከተ ውይይት ከመምህር ዲያቆን ዳንኤል በቀለ ጋር እህታችን ረድኤት ንጉሴ ያካሄደችውን ውይይት ሰምተናል። ተከታዩና ሁለተኛው ክፍል አሁን ይቀርባል። ለእህታችን ለረድኤት ንጉሴና ለመምህር ዲያቆን ዳንኤል በቀለ ቃለ ሕይወት ያሰማልን እያልን በቀጥታ ወደ ዝግጅቱ እናመራለን። ማስታወሻ በመያዝ እንድትከታተሉም እንጋብዛለን።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 እንዲሁም በድጋሚ ዘወትር ሰኞ ከቀኑ 6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
መምህራችን አንዳንድ ጊዜ ሰዎች ለነገሮች በጣም ክብር ከመስጠት አንጻር የሚሰጧቸው የተለያዩ አክብሮቶች አሉ። ለምሳሌ ማየት ብንችል ለዘላለማዊ ሕይወትን የሚያበቃውን ቅዱስ ቁርባንን ለምንድን ነው የማትቀበሉት ብለን ሀሳብ በምናነሳ ጊዜ እፈራለሁ የሚሉ ሰዎች አሉ። ይሄ እንደ አንድ ምሳሌ እንያዘውና በሌላ ደግሞ መንገድ በምናይበት ጊዜ በተለያዩ መርሃ ግብራቶች ላይ ጥያቄዎች ሲጠየቁ ለነዛ ጥያቄዎች እያወቁት መልሱን እያወቁት ነገር ግን መልስ ሳይሰጡ ዝም የሚሉ ሰዎች አሉና ይሄንን ከፍርሃት ውስጥ ልንመድበው እንችላለን ወይስ ምን አይነት ስያሜ ውስጥ መክተት እንችላለን?
መልካም ጥሩ ጥያቄ ነው በእውነቱ። ይሄ ፍርሃት ከበጎ ፍርሃት የሚታይ አይደለም። ለምሳሌ ሰው ከቅዱስ ሥጋው ከክቡር ደሙ የሚርቅበት መንገድ ቅድም እንዳልሽው ስለምፈራ ነው ብሎ የሚያቀርበው ምክንያት በእግዚአብሔር ዘንድ ተቀባይነት የለውም። ማክበር እንዳለ ሆኖ ከኛ የሚጠበቀው ግን እየፈሩ መቅረብ ነው እንጂ እየፈሩ መራቅ መፍትሄ አይሆንም። ሰው ንስሐ ካልገባ ስጋውን ደግሞ ካልተቀበለ የዘላለም ሕይወት እንደማይኖረው የታወቀ ነው። ስለዚህ ትህትናም አይደለም፣ በጎ ፍርሃትም አይደለም። መሆን ያለበት ምንድነው? የሚገባንን አድርገን ይቀስፈኛል ብለን በመፍራት ሳይሆን በሚገባ ሆነን ከቀረብን ድነተ ነፍስ እናገኝበታለን። ነገር ግን ገና ለገና ያጠፋኛል በሚል ትህትና በሚመስል መልኩ ግን ከስጋው ከደሙ መራቃችን የሚያመጣው ከጀርባው የዲያብሎስ ተንኮልም ሊሆን ይችላል። ትህትና እያስመሰለ ፈሪሃ እግዚአብሔር እያስመሰለ ከስጋውና ከደሙ የሚለየን ይሄ የመንፈስ ቅዱስ ፍርሃት አይደለም። ስለዚህ ከመልካም ጎኑ የምናየው ፍርሃት አይደለም። ይሄ መሆን ያለበት ምንድነው? አምኖ ንስሐ ገብቶ በትህትና አይገባኝም ብሎ መቅረብ ነው እንጂ ያለበት አይገባኝም ብሎ መራቁና መሸሹ ከመፍትሄ የሚቆጠር አይደለም። ስለዚህ እንዲህ አይነት ፍርሃቶች በዚህም ብቻ አይደለም። ለምሳሌ አሁን አንዳንዶች እኔ ኃጢአተኛ በደለኛ ነኝ፣ ቤተክርስቲያን ልገባ አይገባኝም፣ ደጁ መርገጥ የለብኝም ብለው ከቤተክርስቲያን የሚርቁ ሰዎች አሉ። ይሄ የበለጠ ለዲያብሎስ መገዛት ነው። እየፈራን መቅረብ ነው ያለብን። ኃጢአተኞች እየፈሩ ነው ወደ ክርስቶስ የመጡ የነበሩት። ስለዚህ ይሄም በዚህ መልኩ ማየት ያለብን ይመስለኛል። መሆንም አለበት። እየፈሩ መቅረብ ነው እንጂ እየፈሩ መራቅ የትህትና ምልክትም አይደለም፣ እግዚአብሔር የሚቀበለውን ፍርሃትም አይደለም። እንደውም ጥበበ ዲያብሎስ ነው የሚሆነው። ይሄ ሌላው የሚያውቁትን ነገር አለመናገር አለመመስከርም በራሱ በእርግጥ እንዲህ አይነቶቹ ነገሮች ምክንያቶች ይኖራሉ። አስተዳደጋችንም ሊሆን ይችላል። በነፃነት የመናገር የምናስበውን ለመናገር የታነጽንበት መንገድም ወሳኝነት አለው። ቢሆንም በመንፈሳዊ መድረክ ግን ስናይ በሰው ፊት የሚመሰክርልኝን በሰማይ አባቴ ፊት እመሰክርለታለሁ፣ በሰው ፊት የሚክደኝን በሰማይ ባለው አባቴ ፊት እክደዋለሁ ብሎ አምላካችን ኢየሱስ ክርስቶስ የተናገረው ቃል አለ። የሚያውቁትን አለመናገር፣ በፍርሃት ተሸብቦ መቀመጥ በክርስትና ሚዛን ሲመዘን ትክክል አይደለም። ስለዚህ በጉባኤ ሲጠየቁ ሰዎች የሚያውቁትን መመስከራቸው ሌሎች እንዲጠቀሙ ከማገዝ አንጻር ጠቀሜታው የጎላ ስለሆነ ዝምታው በጎ ዝምታ አይደለም። ስለዚህ እንዲህ አይነት ዝምታዎች ወይም እንዲህ አይነት ፍርሃቶች በጎ ፍርሃትና የሚበረታቱ ፍርሃቶች አይደሉም። ቅድም እንዳልነው ስጋውን ደግሞ ለመቀበል መፍራት የሚገባ ፍርሃት ትክክል ነው። በድፍረት መቅረብ የለብንም። ምንም ችግር የለው ምንም አያመጣብኝም ተብሎ ሳይበቁ ሳይዘጋጁ መቅረብ ቅጣት ያመጣል። ነገር ግን ክርስቲያናዊ ግዴታችንን ተወጥተን ንስሐ ገብተን በምክረ ካህን በፈቃደ ካህን ተመርተን ስጋውን ደግሞ መቀበል ክርስቲያናዊ ግዴታ ነው። በጉባኤም እንዳልሽው ስንጠየቅም ደግሞ የምናውቀውን አለመናገር በራሱ ደግሞ ያስጠይቃል። የሚያውቁትን አለመመስከር ምናልባት አይታወቅ እንደሆነ እንጂ በዛን ሰዓት በምንናገራት ቃል ብዙ ሰዎች ሊድኑ ይችላሉ። እና በዚህ መልኩ ነው ማየት ያለብን። በመቅረብና በመናገር ነው እንጂ በመሸሽ የሚገለጥ ፍርሃት ፍርሃት አይደለም። ይሄ መልካም ፍርሃት አይደለም።
መልካም። ክፉ የሆኑትንም ጠቃሚ የሚሆኑትንም የፍርሃት አይነቶችን አይተናል። ክፉ የምንላቸው ምንጫቸው ከዲያብሎስ የሚመጡ ናቸው። ብዙዎቹ ደግሞ በኃጢአት ምክንያትም የሚመጡ ሊሆኑ ይችላሉ። ከዛም አልፈን ተርፈን ደግሞ በመጨረሻነት ያነሳ ነው በእምነት ጉድለት የሚመጡ ናቸው ማለት ነው። በጎ የሆነውን ፍርሃት ደግሞ በስጋችንም በነፍሳችንም ሊጠቅመን የሚችል ከእግዚአብሔር ዘንድ የሚሰጠን ነው ማለት ነው። እና ፍርሃት ግን ምን አይነት ጉዳትን ያደርስብናል?
ቅድም እንዳልነው በጎ ያልሆነ ፍርሃት በነፍስም በስጋም ይጎዳል። ለምሳሌ በነፍስ ከእግዚአብሔር አንድነት ይለየናል። ሃይማኖት ጎዶሎ ስለሆነ ሰው ከእግዚአብሔር ይለያል። ከእግዚአብሔር ሊያገኝ የሚገባውን ነገር በመጠራጠሩ ምክንያት ያጣዋል። ለምሳሌ ቅዱስ ያዕቆብ በመልእክቱ ሲናገር ከእናንተ ማንም ጥበብ የጎደለው ቢኖር ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን፣ ነገር ግን ሳይጠራጠር ይለምን ይላል። ከእግዚአብሔር ማግኘት የምንችለው በእምነት ስንለምን ነው። በጥርጥር የምናቀርበው ጥያቄ ሁሉ ተቀባይነት የለውም። So በጎ ያልሆነ ፍርሃት ከእግዚአብሔር ጋር ያለንን ግንኙነት ጤናማ አያደርገውም። በረከቱን ያስቀራል፣ ሰላማችን ይነሳናል፣ መንፈሳዊ ሕይወታችን ያውክብናል፣ ተደስተን እንዳንኖር ያደርጋል፣ ተረጋግተን እንዳንኖር ያደርጋል። በመጨነቅ በመጠበብ ብቻ እንድንኖር ነው የሚያደርገን። የሚፈራ ሰው ሰላማዊ እንቅስቃሴ የለውም። ነገሮችን ሁሉ ተረጋግቶ ማድረግ አይችልም። እምነት የለውም፣ ሰላም የለውም፣ ደስታ የለውም። ልቡ እንደተረበሸ ነው። ስለዚህ ፍርሃት በምድራዊም በመንፈሳዊም ሕይወት ላይ ከባድ ተጽዕኖ ነው የሚያሳድረው እና ጉዳቱ ይሄ ነው ተብሎ የሚነገር አይደለም። በፍርሃት ብዙ ነገር ነው ሰው የሚያጣው። በመንፈሳዊም ያጣል፣ በስጋዊ ሕይወት ውስጥም ያጣል። ቅድም ያልናቸውን የዘረዘርናቸው ነገሮች ሁሉ አሁን ለምሳሌ የፍርሃት ምንጭ ዲያብሎስ ነው አለን። ስለዚህ ከዲያብሎስ ጋር ነው ተጣብቆ የሚኖረው። ፍርሃት የሚያሳድርበት እሱ ነው። በኃጢአት ምክንያት ነው አለን። ስለዚህ የኃጢአት ምንጩ ፍርሃት ነው ብለናል። ፍርሃትን ይወልዳል ብለናል። So የሚፈራ ሰው የፍርሃቱ ምክንያት ኃጢአት ነው እናያለን እና ይሄንን ስናስብ በምድርም በሰማይም የተጎዳ ነው የሚሆነው።
ፍርሃት በምድርም በሰማያዊም ሕይወታችን ላይ ከፍተኛ ጉዳቶችን ያደርሳል። ስለዚህ ከፍርሃት ለመላቀቅ የሚያስችሉን ሁኔታዎች ምንድን ናቸው?
ጥሩ ጥያቄ ነው። እንግዲህ አሁን እያተኮርን ያለነው በጎ ካልሆነው ፍርሃት ለመላቀቅ ነው። ጥሩ ፍርሃት የሚዳብር ነው። በጎ ካልሆነው ጥሩ ካልሆነው ፍርሃት መላቀቅ የምንችለው የመጀመሪያው በኃጢአት ምክንያት ከሆነ የምንፈራው ንስሐ መግባት ነው። ሰው በንስሐ ሕይወት የሚመላለስ ከሆነ አይፈራም። ኃጢአት አያስደነግጠውም። ኃጢአት አያስጨንቀውም። ቅዱስ ያሬድ የሚናገረው አለ፣ ሞትን አትፍሩ ኃጢአትን ግን ፍሩ ይላል። ሰው ኃጢአት ከሰራ የሚያስጨንቀው ኃጢአቱ ነው። ቃኤል ወንድሙን በገደለ ጊዜ በሰላም መኖር አልቻለም። ነፍሰ ገዳይ ስለሆነ ተቅበዝባዥ ነው የሆነው። ስለዚህ በኃጢአት ምክንያት የሚመጣውን ፍርሃት በንስሐ ነው ማራቅ ያለብን። የመጀመሪያው ነጥብ እሱ ነው። ኃጢአት ፈሪ ድንጉጥ የሚያደርግ ስለሆነ ንስሐ መግባት፣ መጸጸት፣ በካህን ፊት ራስን ማዋረድ፣ ይሄ አንዱ ከፍርሃት መላቀቂያ ነው።
ያ የሚፈራው ሰው ለምንድን ነው የምፈራው ብሎ ራሱ መጠየቅ አለበት። ለምንድን ነው የምፈራው? ኃጢአት ሰርቶ ከሆነ ፍርሃት የነገሰበት መፍትሄው ወደ ንስሐ መምጣት ነው። በእምነት ማነስ ምክንያት ደግሞ የሚመጣ ፍርሃት ከሆነ አንድ ሰው የሚፈራው፣ ሐዋርያት ጌታን እንደጠየቁት እምነት ጨምርልኝ እንዳሉት ሐዋርያት ጌታን እምነት ጨምርልን ብለውታል። ስለዚህ በእምነት ማነስ የሚመጣ ጥያቄ ከሆነ ደግሞ እምነት እንዲሰጠው መለመን አለበት፣ መጸለይ አለበት። እምነተ ጎዶሎ ከሆነ በሃይማኖት እንዲያጸናው፣ በእምነት እንዲያበረታው መለመን መጸለይ መቻል አለበት። ስለዚህ በጎ ካልሆነ ፍርሃት መለየት የሚቻለው ንስሐ በመግባት፣ በጸሎት፣ በጾም፣ ቃለ እግዚአብሔርን በመማርም ጭምር ነው። የበረቱትን የጸኑትን የቅዱሳን ሕይወት በማወቅ በመማር። አሁን በቤተክርስቲያናችን የቅዱሳን ገድል የሚነበበው ለምንድን ነው? ስንክሳር የሚነበበው ለምንድን ነው? እነሱ በሃይማኖት እንደጸኑ እኛ እንድንጸና ነው። እነሱ እግዚአብሔር እንዳገለገሉ እኛም እንድናገለግል ነው። ስለዚህ ከፍርሃት ለመላቀቅ ንስሐ መግባት፣ እምነት እንዲጨምርን አብዝቶ መጸለይ፣ ቅዱሳት መጽሐፍትን መማር። አንዳንዴ ከእውቀት ማነስ የተነሳም ፍርሃት ይነግሳል። እግዚአብሔርን ካለማወቅ የተነሳ። ሰው እግዚአብሔርን ካወቀ አይፈራም። አሁን ክርስቶስን ሐዋርያት በጊዜው አያውቁትም ነበር። ስለዚህ ማዕበሉ ሲነሳ ማዕበሉን ጸጥ ያደርጋል ብሎ አላመኑም። እንሞታለን ያለው አብረው ሆኖ ግን እንሞታለን ነበር የሚሉት የነበረው። ስለዚህ ሰው ሲማር እግዚአብሔር ማን ነው፣ ከምንድን ነው የሚያድነው የሚለው ሲያውቅ ፍርሃት አይነግስበትም። ምንም ነገር ቢመጣ ሰው ከእግዚአብሔር ጋር ከሆነ በትክክል እግዚአብሔር ካወቀ አይፈራም፣ ሞት አያስደነግጠውም በሚገባው ከእግዚአብሔር ጋር ከሆነ። ስለዚህ ከፍርሃት ለመላቀቅ ንስሐ መግባት፣ ስጋውን ደሙን መቀበል፣ በእምነት እንዲጸና መለመን እና ቅዱሳት መጽሐፍትን መማር፣ እነዚህ እንደ መፍትሄ ሊሆኑ ይችላሉ።
የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃና መምሪያ በማህበረ ቅዱሳን ብሮድካስት አገልግሎት ተቋም እየተዘጋጀ የሚቀርብላችሁን የድምፀ ተዋሕዶ የሬዲዮ መርሃ ግብር ነው። በዝግጅቶቻችን ላይ የሚኖራችሁን ሀሳብ፣ አስተያየት ወይም ጥቆማ በዝግጅት ክፍላችን አድራሻ በስልክ ቁጥር 0111 55 33 98 ወይም radio@eotcmk.org ብላችሁ ልታደርሱን ትችላላችሁ። ከመምህራችን ከመምህር ዲያቆን ዳንኤል በቀለ ጋር የነበረን ቆይታ እስካሁን ድረስ የተከታተላችሁትን ይመስል ነበረ። በስተመጨረሻ ግን መምህራችን ባነሳነው ጉዳይ ላይ የሚሰጡትን ማጠቃለያ ወይም የሚሉንን ነገር ካለ እድሉን እርስዎ ልስጥ።
አመሰግናለሁኝ። በመጨረሻ ማለት የምፈልገው እንዲህ አይነቱ ችግር የተወሰኑ ሰዎች ችግር ብቻ ሳይሆን የብዙ ሰዎች ችግር ነው። በጎ ያልሆነ ፍርሃት በልባቸው የነገሰባቸው ሰዎች ተሸማቀው መቀመጥ የለባቸውም። ሰው ሲታመም ሐኪም ቤት እንደሁሉ በመንፈስ እንዲህ አይነት ተጽዕኖ ውስጥ የወደቁ ሰዎች ካሉ ደግሞ ወደ ካህናት መቅረብ፣ ችግራቸውን በግልጽ መናገር መቻል አለባቸው። ዝም ባሉ ቁጥር ይሄ ፍርሃት፣ በጎ ያልሆነ ፍርሃት እያደገ ራስን እስከ ማጥፋት ሁሉ ያደርሳል። ከእግዚአብሔር አንድነት እስከ መለየት ያደርሳል። ይሄ በሳይንሱ depression የሚባለው መንፈስ ሁሉ የሚያሳድርባቸው ከዚህ የተነሳ ነው። ስለዚህ እንዲህ አይነቱ መንፈስ ውስጥ ያሉ ወንድሞችና እህቶች ሳይፈሩ ሳያፍሩ ወደ ካህናት ቀርበው የሚሰማቸው መናገር መቻል አለባቸው። በጸሎት መታገዝ መቻል አለባቸው እንጂ ከነ በሽታው ከነ ችግሩ መቀመጥ የለባቸውም። እና ይሄን ብናገር ሰው ምን ይለኛል፣ ፈሪ ይሉኛል፣ ድንጉጥ ይሉኛል በሚል ተሸማቀው መቀመጥ የለባቸውም። እና ይሄንን ነው እኔ የምመክረው። መጨረሻ ላይ ማስተላለፍ የምፈልገው የሁሉም ሰው ችግር ስለሆነ ደረጃው መጠኑ ይለያያል እንጂ የማይፈራ ሰው የለም። አብዛኛው ይፈራል። ግን መፍትሄው ቅድም እንዳልነው ወደ ንስሐ፣ ወደ ጸሎት፣ ወደ ስጋ ወደሙ ከመጣን የማይለቅ የማይጠፋ አይደለም እና መጥፎ የሆነውን ፍርሃት አስወግደን በጎ የሆነውን ፍርሃት አምልኮተ እግዚአብሔርን ሕጉን መፈጸም ላይ ማተኮር አለብን። እሱን ማበረታታት አለብን ነው የምለው። ስለነበረን ጊዜም በጣም አመሰግናለሁ። በድጋሚ እዚህ ድረስ ጠርታችሁ ስለጋበዛችሁኝ እና ሀሳብ እንዳካፍል ስለሰጣችሁኝ እድል እኔም ከልብ አመሰግናለሁ። እግዚአብሔር ይስጥልን፣ ማህበሩን ይጠብቅልን።
አሜን። የፍርሃትን መንስኤ፣ የሚያስከትለውን ጉዳትና በመፍትሄ አንጻር መታየት የሚገባቸውን ጉዳዮች መሰረት አድርገን ከመምህር ዲያቆን ዳንኤል በቀለ ጋር ያካሄድነው ውይይት የእስካሁኑን ይመስላል።
የተወደዳችሁ አድማጮቻችን፣ ከውይይታችን ብዙ ጠቃሚ ትምህርትን እንዳገኛችሁ ተስፋ እናደርጋለን። በቀጣዩ የእንነጋገርበት ዝግጅታችን በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንጠብቃችኋለን። ለጥያቄዎቻችን ሁሉ ሰፋ ያለ ማብራሪያ ለሰጡን ለዲያቆን ዳንኤል በቀለ ቃለ ሕይወትን ያሰማልን።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 እንዲሁም በድጋሚ ዘወትር ሰኞ ከቀኑ 6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ከእንነጋገርበት ዝግጅታችን ተመልሰናል። የተወደዳችሁ አድማጮቻችን፣ ከዝግጅቱም በርካታ ትምህርቶችን፣ ምክሮችን እንዳገኛችሁ ተስፋ እናደርጋለን። ለወንድማችን ለዲያቆን መምህር ዳንኤል በቀለና ለእህታችን ለረድኤት ንጉሴ ቃለ ሕይወት ያሰማልን። እንግዲህ የተወደዳችሁ አድማጮቻችን፣ ከዚህ በማስከተል አንድ መዝሙር እንሰማለን። መዝሙሩን ተከትሎ ሳምንታዊው የማዕደ ጥበብ ዝግጅታችን ወደ እናንተ ይደርሳል። በዛሬው የማዕደ ጥበብ ዝግጅታችን ሶስት ዝግጅቶችን አካተናል። የመጀመሪያው ዝግጅት ግጥም ነው። አውቅሃለሁ አንተን በሚል ርዕስ የዘወትር ተባባሪያችን አስናቀ ወንድሙ ከዋሽንግተን ዲሲ ያዘጋጀውን ራሱ ያቀርብልናል። ከአስናቀ ግጥም ቀጥሎ ኒቆዲሞስ በሚል ርዕስ የተዘጋጀ መጣጥፍ እናቀርብላችኋለን። የኒቆዲሞስ መጣጥፍ በአዲስ አበባ ሀገረ ስብከት በደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ያዘጋጁት ነው። የሚያቀርብልን ደግሞ ወንድማችን አሸናፊ ቢሻው ነው። ይህንኑ መጣጥፍ ተከትሎ ትረካ ወደ እናንተ ይደርሳል። ዲያቆን ተስፋዬ ቻይ ከመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት አባል የሆነው ዲያቆን ተስፋዬ በዛሬው ዝግጅቱ መምሬ እውነቱን ያቀርብልናል። የመምሬ እውነቱን ክፍል አንድ ጨምሮ ሌሎች ቀደም ብዬ ያስተዋወቅኳችሁ ዝግጅቶች በማዕደ ጥበብ ዝግጅታችን የሚቀርቡላችሁ ይሆናል። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ድንግል የዚያን ጊዜ ሐዘንሽ በረታ። ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ የግፍ ግፍ ደርሶበት የዚያን ጊዜ ተጠማው ሲልሽ ለውሻ ያጠጣሽ በወርቅ ጫማሽ፣ ለውሻ ያጠጣሽ በወርቅ ጫማሽ። ድንግል የዚያን ጊዜ ሐዘንሽ በረታ። ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ ሐዘንሽ በረታ። ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ ተጠማሁ እያለ የዚያን ጊዜ ሲናገር ልጅሽ፣ ታዲያ እንደምን ቻለ ወላድ አንጀትሽ? ታዲያ እንደምን ቻለ ወላድ አንጀትሽ? ድንግል የዚያን ጊዜ ሐዘንሽ በረታ። ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ እንደዚያ ስታለቅስ የዚያን ጊዜ ሐዘን ሲውጥሽ እነማን ነበሩ ያስተዛዘኑሽ? እነማን ነበሩ ያስተዛዘኑሽ? ድንግል የዚያን ጊዜ ሐዘንሽ በረታ። ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ ስታለቅስ በማየት የዚያን ጊዜ ራርቶ ልጅሽ ዮሐንስን አጽናኝ እንደ ልጅ ሰጠሽ።